ጤና ይስጥልን ክቡራን ተመልካቾቻችን፣ በቅድሚያ ለመላ እስልምና እምነት ተከታዮች እንኳን ለ1440ኛ ለአረፋ በዓል በሰላም አደረሳችሁ እያልን በዓሉ የሰላም የብልጽግና እንዲሆንላችሁ መልካም ምኞታችንን እንገልጻለን። እንደ ተከታተላችሁት በዛሬው ዕለት በቀጥታ ፕሮግራሙን እያደረስናችሁ የምንገኘው በሐጂ አብዱራህማን ከማል የአልጀበርቲ መስጂድ ኢማምና የሀላባ ዞን ሸሪዓ ፍርድ ቤት ፕሬዝዳንት ቤት በመገኘት ባልደረባችን ጫልቱ ተፎ ከሴቶች ጋር እያደረገችውን ቆይታ ነበረ የተከታተላችሁት። አሁን ደግሞ በተራችን እኛም ከሐጂ አብዱራህማንና ከባልደረቦቹ ጋር ቆይታ የምናደርስ ይሆናል። በዚሁ ፕሮግራም ጫልቱ ለማንሳት እንደሞከረችው እስልምና አብሮነትን፣ ሰላምን ከመስበክ አንጻር በባህላዊ ወይም ደግሞ በሀላባ ባህል እንዴት በዓላቶቹ እንደሚከበሩ ነበረ ወደ እናንተ እያደረሰችው። እኛም በዚሁ ዙሪያ ከኡስታዝ ወይም ደግሞ ሐጂ አብዱራህማን ከማል ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብሮነታችን ይቀጥል የምለው እኔ አብዱሰላም ሐሰን፣ ኢዮኤል በልናና ሙሐመድ ኤብሶ ፕሮግራሙን direct በማድረግ ደጀኔ ጉተማም ከኛ ጋር ናቸው። ተከታተሉ።
खुशियाँ मिलकर बांट ले, ईद मुबारक बोले सबको, खुशियाँ मिलकर बांट ले।
እንኳን ለ1440ኛ ለአረፋ በዓል በሰላም አደረሱት።
አዎ፣ እኔም የሚለው መላ ሙስሊሙንና እንዲሁም የአገራችንን መላ ሕዝብ በአጠቃላይ ለዚህ ለ1440ኛ ለአረፋ በዓል እንኳን ሁላችንንም አደረሳችሁ እላለሁ።
መልካም። እስቲ በእርሶ ቤት ነው የምንገኘው። ከሀላባ ብሔር አንጻር የእስልምና ሃይማኖት ወይም ደግሞ በዓላት እንዴት ነው የሚከበሩት? አረፋ በዓል ከሌላው በዓል ለየት የሚያደርገውስ ምንድን ነው?
አው፣ የእስልምና ሃይማኖት ብዙ አይነት በዓሎች አሉት። ከበዓሎቹ አንዱ ይሄ አረፋ ነው። አረፋ ከኢደል ፍጥር ከ2 ወር ከ10 ቀን በኋላ የሚከበር ይሆናል። እንግዲህ ይሄ አሁን ያለነው በዚሁ በአረፋ በዓል ላይ በ1440ኛው አረፋ በዓልን በማክበር ነው የምንገኘው። የአካባቢያችን ሕዝብ በአጠቃላይ ማለት ይቻላል ወይም አብዛኛውና አብላጫው ሙስሊም ከመሆኑ የተነሳ አካባቢያችን ላይ የደመቀ እና አከባበሩ ለየት ያለ፣ ከባህሉም ጋር ተያይዞ አስደሳች የሆነ ፍቅርን፣ ሰላምን፣ መግባባትን ከሌሎች እምነት ተከታዮችም ጋራ ካለ ፍቅር ትስስር ጋራ በጣም የደመቀ ፍቅርን ያዘለ አይነት በአብሮነት የማሳለፍ ሁኔታ የሚታየው ባይበልጥ ባይበልጥ አላባ ላይ የአከባበሩ ሁኔታ በጣም አስደሳች ሆኖ ነው የሚታየውና የሚገኘው።
እስቲ ከዚሁ ጋር ተያይዞ የእምነት አስተምሮ አለ። ማንም ብሔር ብሔረሰቦች በኢትዮጵያ የሚገኘው በተለያየ ዓለም ክፍልም የሚኖሩት የራሳቸው የሆነ ባህልና ወግ አላቸው። እንደዚህ ሁለት አካላቶች እንዴት ተገናኝቶ እንዴት ተዋህዶ ነው በዓሉ እየተከበረ ያለው?
አው፣ እኛ በዓሉ በሚከበርበት ጊዜ በእርግጥ ሃይማኖታዊ ቢሆንም መቻቻልንና መፋቀርን ሃይማኖቱ ራሱ ያስተምራል። ምክንያቱም ብሔርተኝነትን፣ ዘረኝነትን በቅድሚያ ያወገዘና የጠላ ይህ ዲን እስላም እስልምና ሃይማኖት ነው። ነቢዩም ዓለይሂ ሰላቱ ሰላም በሀዲሳቸው ሲገልጹ ብሔርተኝነትን፣ ዘረኝነትን ደኡሃ ሙንቲና ይላሉ። ተዋት፣ ብሔርተኝነት የሚለው ቃል የገማ ቃል ነው ይላሉ። ቦታ የሌለው ቃል ነው ይላሉ። የሰውን ትስስርነትን ያጠፋል። እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ትግራይ ነው፣ እከሌ ሀላባ ነው። ይሄ አላሁ ስብሓነሁ ወተዓላ ወጀዐልናኩም ሽዑባ ወቀባኢለ ሊተዓረፉ ይላል። ሰዎች እንዲተዋወቁ ብቻ ነው፣ ማንነታቸውን እንዲተዋወቁ እንጂ አንዳቸው ከአንዳቸው የተበላለጡ፣ አንዱ ከአንዱ ዝቅ ያለ መሆኑን የሚያሳይና የሚያመላክት ነገር ስለሌለ ሰዎች አንድ ላይ ተሳስበው፣ አንድ ላይ ተሳስረው፣ አንድ ላይ ተፋቅረውና ተስማምተው በቅድሚያ የሚያስተምረው በዚህ መልኩ እንዲኖር ሰው ዲነል እስላም ነው። ይሄ ነበረ በዓላቶቹ በሚመጡበት ጊዜ አንድ ላይ ሲያከብሩ የሚታየው፣ አንድ ላይ ዚያራ የተዘያየሩ የሚታየው ይህንን እስልምና ቀድሞውኑ ከዛሬ 1440 ዓመት በፊት ያስተማረ ሕግና ደንብ ስለሆነ ማለት ነው።
መልካም። እስቲ ከዚህ ጋር ተያይዞ የዛሬው የ1440ኛን የአረፋ በዓል ነው እያከበርን ያለ ነው። ይሄ የአረፋ በዓል የአመጣጡ ታሪኩ ምንድን ነው የሚመስለው? ከአረፋ ጋር ተያይዞም አንዳንድ ቦታ መረጃ እንዳለንም ኡድያ የሚባለው ነገር ያለው ሰው እርድ ይፈጽማል። ይህንንም ደግሞ ሶስት ቦታ ይከፋፍላል የሚሉ ነገሮች አሉ። እስቲ ከነዚህ ነገሮች ምንድን ነው አላማ? ምን ለማስተማር ነው ይሄ የሚደረገው?
አው፣ እዚህ ጋር የነቢዩላህ ኢብራሂም መንገድና ሱና ነው መነሻ ላይ ተያይዞ ለዲን እስላም እዚህ የተላለፈው። ይህ ማለት ነቢዩላህ ኢብራሂምን አላሁ ስብሓነሁ ወተዓላ ልጃቸውን እስማኤልን እንዲያርዱ አዘዛቸውና ያንን ያለምንም መታከት፣ ምንም ትዕዛዙን ላለመቀበል ምንም አይነት እምብተኛነትን ሳያዙ በቁርጠኝነት ብድግ ብለው ጌታ አላሁ ስብሓነሁ ወተዓላ አዞኛል፣ إني رأيت في المنام أني أذبحك ብሎ ለልጃቸው ለእስማኤል በመናሜ ሲያርድህ አይቻለሁኝ፣ ከጌታ አላሁ ስብሓነሁ ወተዓላ ታዝዣለሁኝ ብሎ ባላቸው ጊዜ ልጃቸውም ነቢዩላህ እስማኤል በደስታ ነበረ የተቀበሉት። ግን በዚህ ምትክ ሁለቱም የአላህን ትእዛዝ የጌታን ትእዛዝ ለመፈጸም በተነሱት ባሳዩት ቁርጠኝነት የተነሳ አላሁ ስብሓነሁ ወተዓላ በቁርአኑ ወፈደይናሁ በዚብሂን ዐዚም ይላል እና በምትኩ አንድ በግ እንዲታረድ ሌላ ምትክ የሆነ እንስሳ አላሁ ስብሓነሁ ወተዓላ አዘዘና እንዲታረድ ተደረገ ይባላል። እንግዲህ ይሄ መጥቶ እስከዚህ እስከኛ ዲንና ነቢዩም ዓለይሂ ሰላቱ ሰላም ኡዱህያ አረፋ በዚህ መልኩ በቀጣይነት ያልተቋረጠ ሆኖ በዓሉ እንዲከበር ሲያደርጉ የመጀመሪያ ግን ለምስኪኖች እንደተባለ ሰው የተሟላለት ለራሱ አርዶ በልቶ ለራሱ ተደስቶ ቤተሰቦቹን አስደስቶ የሚችል አይነት አቅም ካለው ሌላ ይቅርና ኡዱህያና አረፋ መሆኑ እንኳን ቀርቶ የሰው ልጅ በአንድነት ተቻችሎ በጉርብትና በሚኖርበት ጊዜ አሉ ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው ጎረቤት ማለት በራሱ ሶስት ነው ይላሉ። ተቻችሎና ተፋቅሮ ተሳስቦ እንዲኖር ዲን እስላም ይህን ያህል ያዛል። እንኳንስ አረፋ እንኳንስ አመታዊ የሆነ የሃይማኖታዊ በዓል ይቅርና ምግብህን እንኳን ጥሩ ምግብ ሰርተህ አርደህ እና ጠብሰህ ቀቅለህ ለምታቀርበው ቤተሰቦችን ለምታስደስተው እንኳን ጎረቤትህንም ተሳታፊ ጎረቤትህም ተካፋይ እንዲሆን አድርግ ሲሉ ዲን ሰላም እስከዚህ ድረስ በጥልቀት ያስተምራል።
አቅመ ደካሞች አሉ ኡድያን መፈጸም የማይችሉት ወይም ደግሞ በዓላቱን በቻሉ አሳምሮ መክበር የማይችሉ አቅመ ደካሞች አሉ። ለነዚህስ ምንድን ነው በዛሬው ዕለት የተቀመጠው? ሀቃቸው ምንድን ነው?
አዎ፣ አሁን እዚህ ላይ ምንድን ነው ምስኪኖችና የተራቡ የተቸገሩ መጠጊያ የሌላቸው መቼም ቢሆን መቼም ይበልጥ በበዓላት እንዳይዞሩ እየዞሩ እየለመኑ እንዳይቸገሩ ዲን እስላም በቤታቸው እንዲካተቱ ቁጭ ብሎ እነሱም የአቅማቸውን ያህል እንዲዞሩ እንዲደሰቱ እያደረገ እያለ አይደለም ከበዓላት ውጭም እንዳይረሱ ነው የሚያዘው። ይሄ ለዚህ ነበረ ቅድም እኔ በአነጋገሬ ላይ ጎረቤትም ችግርተኛ ምስኪኖችም ድሃዎችም የተራቡትም ከበዓላትም ውጪ እንኳን እንዲታዩ ያዛል። በበዓል ደግሞ ይበልጡን ከተዘጋጀው ሶስት ቦታ ከተካፈለው ሰዎች ምስኪኖች፣ የተራቡት፣ መጠጊያ የሌላቸው እንዲሰጣቸው ቤታቸው ላይ ሄደው ከልጆቻቸው ጋር እንዲደሰቱ እየዞሩ በየመንደሩ እንዳይለምኑ እንደዚህ እንዲደረግ ያዛል ሃይማኖቱ ዲን እስላም።
አሁን በአሁኑ ሰዓት በተለይም በአንዳንድ አካባቢ ብዙ የመፈናቀል፣ ግድያ፣ ኢሰብአዊ የሆኑ ድርጊቶች በሀገራችን እየተበራከተ ነውና በሀገራችን ደግሞ ካለው ሕዝብ 90% ወይም ደግሞ ከ90% በላይ የሃይማኖት ተከታዮች ናቸው። ይሄ ሃይማኖት ያለው ዜጎች ባሉበት ሀገር ኢሰብአዊ ድርጊቶች ወይም ደግሞ እርስ በርስ ግጭት፣ ህዝብን ከቦታ የማፈናቀል ስራ በብዛት እየተሰራ ነውና ከዚህ አንጻር ሃይማኖት ምንድን ነው የምለው? እስልምናስ ምንድን ነው የሚያስተምረው? እንደ ሃይማኖት አባትስ እርስዎ ምንድን ነው የሚመክሩት?
እኔ በአሁኑ ጊዜ ከተጨባጭ ሁኔታዎች ስንነሳ፣ አዎ አብዱሰላም እንዳልከው ሀገራችን ላይ በአንዳንድ ርካሽ ፖለቲካን የሚያራምዱ ሰዎች ለሰዎች ሰብአዊነት ቦታ ያለመስጠት፣ ኃላፊነት የማይሰማቸው ሰዎች የሚያሳዩት ነገር ሊኖር ይችላል። ይሄ በእርግጥ ሸሪዓ ሃይማኖታችን እስልምና ያወግዘዋል። ምክንያቱም ሰላም ከምንም በላይ ነው። ሰላም በገንዘብ የሚገመት አይደለም። ሰላም በገንዘብም አይገዛም። ሰላም ካለ ሁሉ ነገር አለ። ሰላም ካለ መስገድ አለ። ሰላም ካለ መጾም አለ። ሰላም ካለ ይሄ ያለንበት የአረፋ በዓልም ይከበራል። ሰላም ባይኖር አመታዊ የሆነ ይሄ ሃይማኖታዊ የሆነ የአረፋ በዓልንም በዚህ በአስደሳችና በደመቀ መልኩ ማክበር አንችልም። ሰላም ሲኖር ነው ሁሉ ነገር መኖር የሚችለው። ስለዚህ ቀድሞ ሰላምን ያወጀው፣ ቀድሞ ስለ ሰላም ያስተማረው እስልምና ነው። በዛ ላይ ማየት ያለብን ምንድን ነው? ሰላምን ለሚያመጡ ሰዎች፣ ለሰላም ደግሞ ግንባር ቀደም ለሆኑ ሰዎች አጋዦች መሆን አለብን። ማድመጥ መቻል አለብን። መከተል መቻል አለብን። አጢኡላህ ወአጢኡ ረሱላ ወኡሉል አምሪ ሚንኩም ይላል አላህ። ለዲኑ መሪ፣ ለእስልምና ለሃይማኖቱ መሪ፣ ለነቢዩ ለረሱል ትእዛዛችሁን ተቀበሉ፣ የሚያስተላልፉትን ትምህርታዊ መልእክቶችን ተቀበሉ። ወኡሉል አምሪ ሚንኩም ይላል። በእናንተ ላይ ኃላፊ የሆነው ሊመሯችሁ ሊያስተዳድሯችሁ የተቀመጡ አካላቶችንም ተከተሉ፣ ተቀበሉ ይላል። ስለዚህ የሰው ልጅ ትልቅ ቦታ አለው። የሰው ልጅ በጣም የሚከበር ነው። ቅድሚያ ከሚከበርለት ነገር በላጩ የሚከበርለት ነገር ሰላሙ ነው። ሰላሙ ተነስቶ፣ ሰላሙ ተነፍጎ፣ ሰላም አሳጥቶት የሰውን ልጅ ሃይማኖት በዚህ መልኩ እንዲመራ፣ በዚህ መልኩ እንዲቀጠል አያዝም። ሰላምን ቅድሚያ ለሰላም ዋጋ ይሰጣል። ስለ ሰላም ያውጃል። የሰው ልጅ ማንም ሰው የፈለገውን ነገር ማምለክ ይችላል። በነገራችን ላይ ሃይማኖት ላይ ግዳጅ የለም። አስገድደህ፣ አፍነህ፣ ረግጠኸው እኔንና እኔ ያለሁበትን ሃይማኖት ብቻ ተከተል፣ ከዚህ ውጭ ሌላ ሃይማኖት የለም ብለህ የሰውን ልጅ መርገጥ አትችልም። لا إكراه في الدين ይላል አላህ ሱብሓነሁ ወተዓላ። በዲን እስላም አስገድዶ የለም። በዲን እስላም ረገጣ የለም። ስለዚህ ሰው ማንም ሰው በንጹህ መብቱ በነጻነት መኖር ይችላል። አይደለም በሃይማኖትም ስም በምንም ስም ሰው ማፈናቀል፣ ሰው መብት ላይ መምጣት፣ የሰዎችን ነጻነት መንፈግ፣ ይሄ በዲን እስላም በጣም የተከለከለና የተወገዘ ነው።
መልካም ኡስታዝ፣ ወደ እርሶ መለሳለሁ ለማጠቃለያ ሀሳብ። እስቲ ከዚህ ጋር ተያይዞ በአሁኑ ሰዓት የሰላሙ ጉዳይ አሳሳቢ እየሆነ ነው። ሰው በሰላማዊ መንገድ መብቱን መጠየቅ እየቻለ ወደ አላስፈላጊነት እርምጃ፣ ወደ ብሔር ጥቃት የገባበት ያለበት ሁኔታ ነው ያለውና ይሄ አጀንዳ ከአስፈላጊነቱ አንጻር አባቶች ምንድን ነው የሚሉት? በሀገራችን ሰላምና አብሮነት የነበረው አብሮነት ተጠናክሮ እንዲቀጥል ምን እንደሚመክሩ አንዳንድ ደቂቃ ወስዶ ለተመልካቾቻችን አስተላልፉልን።
ብስሚላህ ራህማን ራሂም። አሁን ሀጂ አብዱራህማን እንዳሉት ሁሉ አጢዑላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም፣ ባለስልጣን የሆነው ሰው ያዘዘው ነገር አላህ ባለስልጣን አላሁ ስብሓነሁ ወተዓላ ይመራዋሉ። ያስቀመጠው እሱ ነው። ስለዚህ እሺ በሉ ማለት ይሄ ባለስልጣን አላህ ያስቀመጠው ለጊዜ ያስቀመጠው የሆነውን መከተል ዋጅብ ነው፣ የአላህ ስብሓነሁ ወተዓላ ወንጀል ካልሆነ። ስለዚህ አሁን እርስ በራሱ እንትን አድርጎ መፈናቀል እንትን ማለት ዲነል ኢስላም የጠላው ነው። የሚጨምር ነገር የለም። አብዱራህማን ጨርሷል። ነቢያችን ዓለይሂ ሰላቱ ወሰላም ሰላም ለማውደድ ሁደይቢያ ከቁረይሽ ጋር እንትና ሰላም ድርድር ያደረጉ ጊዜ በጣም ብዙ ነገር መጀመሪያ ሲታይ በኢስላም ላይ ውርደት አምጥቶ ሁኔታ አድርጎ ተናግሯል። ሰይዳችን ዓለይሂ ለመምረጥ ሁሉ እንትን ያደረገው የሰሃቦች ጦር ፈልጎ ነበር። ሰሃቦች በብዛታችሁ በተለይ ዑመር ምናምን አንተ ነቢይ አይደለም ምናምን ያሉ፣ ሰይዳችን ዓለይሂ ሰላቱ ወሰላም እኔ ነቢይ ነኝ፣ አላህ ያዘዘኝ ነገር ነው ይሰራሉ። አላህ እኔን አይለቀኝም፣ አላህ እንትን ያደርገኛል፣ ድል ይሰጠኛል። እኔ ያልኩት እሺ በሉ አሉና ይህንን ሰላም ተቀበሉ። ብዙ ጫና ነበር ከቁረይሽ በኩል። ይህንን ለሰላም ብሎ ሰይዳችን ዓለይሂ ሰላቱ ወሰላም ተቀበሉ። ሰላም ገባ። ሰላም ገብቶ ዲነል ኢስላምም ቁረይሽም ከዛ በኋላ በዲነል ኢስላም ገብቶ በጣም የዲነል ኢስላም አጋዥ ሆኖ ኖሩ። ሰላም ትልቅ የሆነው ነገሩ እርስ በራሳችን እንትን ለማድረግ እዚህ ዱንያ ላይ ያለውን ልጅ በሐቅ ቁጭ ማለት ነው። ወንድሙ ወንድሙን እንትን ለማድረግ በዲነል ኢስላም ያልሆነው የሆነውን መፈናቀል አይበቃ የሆነው ነው። ይሄ ነው።
ብስሚላህ ራህማን ራሂም። ስሜ ሉሉ ሀጂ ሉሉ ሰይድ መኪ፣ ቀደም ሲል በአላባ ልዩ ወረዳና በአላባ ዞንና አካባቢው የእስልምና ሃይማኖት መሪ ልጅ ነኝ። አሁንም የእሳቸው መስጊድ ኮሚቴ ሰብሳቢ ሆኜ ነው እንትን የምለው። በዚህ አካባቢ በሽምግልና በተለያዩ የማህበረሰብ ግጭቶች ተገኝተን ሽምግልና እንትን እንላለን። አሁን ስለ እስልምና ስለ ሰላም የተባለውን እንግዲህ ሰላም ኢትዮጵያ ውስጥ ኢትዮጵያን እንደ ጀልባ አድርገን ብናያት ማለት ነው። ኢትዮጵያ ጀልባ ሆና እኛ ተሳፋሪዎች ሆነን ያቺ ጀልባ ብትበሳ ውሃ ከገባ ሁላችንንም እንደሚያሰምጠን ያቺ ጀልባ የተበሳችበት ቦታ ሁላችንም በጣታችን ሄደን መክደን አለብን። አለበለዚያ ሁላችንም ነን። ሰላም ከሌለ ማንም በብሔረሰብ አሸናፊም ተሸናፊም አይሆንም። ኢትዮጵያ ውስጥ አንድም አዲስ የመጣ ነገር የለም። ማንም ሰው ደሙ ብለካ ወይንም እንደ እንትን ብንመረመር ከአንዱ ጎሳ ኦሮሞ ሆኖ ሀላባን ያልነካ፣ ኦሮሞ ሆኖ አማራ ያልሆነ፣ አማራ ሆኖ ኦሮሚያን ያላገባ፣ አማራ ሆኖ ትግሬን ያላገባ፣ የተቀላቀልን ገብስ እንደ ጤፍ ሰርገኛ ጤፍ የተቀላቀልን ህዝቦች ነን። ከዚህ ቀደም ሲል አሁን ይሄ የአብይ ለውጥ ከመምጣቱ በፊት በስልጣን ላይ የነበሩ ሰዎች እያሉ ነው አብይ ለውጡን ያመጣው። ስለዚህ እነዛ ሰዎች ለአብይ ለምን ሰላሙን አመጣ? የኢትዮጵያ ህዝብ ጭንቀት ላይ የነበረ ነው አብይ የመጣውና እቺ ነገር እኮ እንደ ማን ናቸው ነቢዩላህ ኢሳ እንግዲህ መጥቶ ነው ያዳናት ነው የሚባለው ከእልቂትና ከእንትን ከነበረው። ስለዚህ በእሳቸው ጊዜ በቀደም ሲል በነበረው ስርዓት የተጨማለቁ ሰዎች በየቦታው የሚያነሱት ነው። ለእነሱም አላህ አደብ ይስጣቸው። በሀገራችን ሰላም፣ የብሔር ልዩነት ምንም ነገር የለም። የሃይማኖትም ልዩነት ቀድሞ የነበረ ነው። የብሔርም ያለ ነው፣ ተቻችሎ የሚያኖር ነው። አሁን ደግሞ ሰላምም እየሰከነ ነው። ጥሩ ነው። ለሚቀጥለው ዓመት በሰላም አድርሰን። እናመሰግናቸዋለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله። ከዚህ በፊት የተናገሩት ወንድሞቻችን ጨርሰዋል። እኔ የምናገረው ነገር የለም። ሰላም ከሌለ ምንም ነገር የለም። ሰላት በጀማዓ መስገድ የለም። ኢድን መስገድ የለም። መስሪያ ቤት ገብቶ ስራ መስራት የለም። እኛ ሰላም የምንፈልገው፣ ሰላም የምንፈልገው፣ ሰላምን የማይፈልገው ሰው አላህ ይመልሰው። ሃይማኖታችንም እስልምና በሰላም ነው የሚያዘው። ይህንን ተከትለን ሁሉንም ዳዕዋ ማድረግ፣ መስበክ አለብን። አላህ ሁላችንም በሰላም ይጠብቀን። አሰላሙ አለይኩም።
እስቲ ኡስታዝ ወደ እርስዎ ልመለስና በመጨረሻም በሀገራችን ያለው አብሮነትና ሰላም ቀጣይነት እንዲኖረው ሰላምን የመደፍረስ ምልክቶች ወደ ቦታቸው እንዲመለሱ እንደ አንድ ሃይማኖት መሪ ምንድን ነው መልእክት የሚያስተላልፉት? በዚሁም የሚሉት ሌላ ተጨማሪም ነገር ካለ የመጨረሻውን እድል ልስጦት።
እሺ፣ አመሰግናለሁ። የአገር ጉዳይ አሁን እንደተባለውም አሳሳቢ ነው። አገር የጋራ ነው። አገር የሁላችንም ነው። ቅድም እንደተገለጸው የኢትዮጵያ ብሔርና ብሔረሰቦች ደማቸው ኦሮሞም፣ ሀላባም፣ ትግራይም፣ አማራም ሳይደበላለቅ ሳይነካው የሚቀር ማንም የለም። ስለዚህ አንድ ሰው መፈናቀል፣ መሰቃየት በሚደርሰው ጊዜ ወይ የእናቱ ወገን ይሆናል፣ ወይ የአባቱ ወገን ይሆናል፣ ወይ የአክስቱ ወገን ይሆናል፣ ወይ የአንድ ወገኑ ይሆናል። ንክኪ የማይፈጥርበት ቦታ የትም ቦታ የለም። ወጥ ብሔር የለም ኢትዮጵያ ውስጥ። ምንም ከማንም ጋር የማይነካካ የለም። ስለዚህ ኢትዮጵያ ውስጥ ደግሞ በአብዛኛው በአብላጫው ኢትዮጵያ ሃይማኖታዊ አገር ነች። ሃይማኖት ሲባል እስላምም፣ ኦርቶዶክስም፣ ፕሮቴስታንትም እነዚህን የሃይማኖት ተከታዮችን ያቀፈች አገር ነች። እዚህ ጋር የአገሪቷ መሪዎች ለብቻቸው ጫና መፍጠር የለብንም። በብቻቸው ላይም ደግሞ ክምር ይመስል እነሱ እንዲወጡ ብቻ መሆን የለበትም። መንግስት ከሃይማኖት መሪዎች ጋርም ተጋግዞ ነው። ከአገር ሽማግሌዎች ጋርም ተጋግዞ ነው። ከታዋቂ ሰዎች ጋርም ተጋግዞ ነው። ስለዚህ እኔ የምለው ነገር በየሃይማኖቱ ያሉ የእስልምና ሃይማኖት መሪዎች በየመስጂዱ በኢዱ ቦታ በተሰባስቧቸው ሁሉ ስለ ሰላም መስበክ አለባቸው። ለመንግስት ማገዝ ያስፈልጋል። ሰላም ከሌለ ሃይማኖታችንም አይኖርም እያሉ፣ ሰላም ከሌለ መስገድም የለም እያሉ፣ ኢድም የለም እያሉ፣ ኦርቶዶክስም እንደዛው፣ ፕሮቴስታንትም እንደዛው፣ ሁሉም ለመንግስት እገዛ ማድረግ መቻል አለበት። መንግስት ማለት ህዝብ ነው። መንግስት ማለት ኦሮሞም ነው። መንግስት ማለት አማራም ነው። መንግስት ማለት ትግሬም ነው። ስለዚህ በአጠቃላይ ለሰላም እንዲህ አይነቱ መደፍረስ እንዲጠራ እንዲስተካከል ትልቁን ትልቁን ዋጋ መክፈል አለባቸው ብዬ እኔ በበኩሌ አበክሬ የሚናገረው የሃይማኖት መሪዎች ላይ ነው። ሃይማኖት መሪዎች በየሃይማኖታቸው ብዙ ህዝብ ነው ተሸክሞ የሚንቀሳቀሱት፣ ብዙ ህዝብ ነው የሚመሩት። ሙስሊሙ ጁምዓ ሰላት አለ በሳምንት፣ ህዝብ ይሰባሰባል በየመስጂዱ፣ ትምህርታዊ መግለጫ ድስኩሮች አሉ። የጁምዓ ድስኩር ማለት ኹጥባ ይኸጠባል። በዛ ላይ ስለ ሰላም ኢማም ይኸጥብ፣ ስለ አብሮነት ይከጥብ፣ ይህንን ይምከር። በእሁድ ፕሮቴስታንቶች፣ ኦርቶዶክሶች የእሁድ ፕሮግራም አላቸው በየቤተ ክርስቲያናቸው። እነሱም እንደዛው ስለ ሰላም ይስበኩ። ሃይማኖት መሪዎች በአጠቃላይ ትልቅ ትልቅ የሆነ ዋጋ ይክፈሉ። ለመንግስት እገዛ መሆን ማለት ይሄ ነው። መንግስት ሰላምን ያምጣ ብቻው፣ መንግስት ብቻውን አገር ያስከብር፣ ይሄ ሊሆን አይችልም። እገዛ ሰዎች ሃይማኖት መሪዎችን የሚፈሩትን ያህል መሳሪያ አይፈሩም። ሰዎች ሃይማኖት ፈሪን የሚከተሉትን የሚቀበሉትን ያህል ምንም ነገር አይፈሩም። ስለዚህ እኛ ይሄን ሰላም ይሄን ለውጥ ላመጡ አካሎች አላህ ሰምቷል ነው። የድሃን የደካማዎችን እምባይ አይቷል። እነዚህን የለውጥ አካሎችን አላህ አምጥቶልን አጋዦች እንድንሆን እንድናግዛቸው ይገባናል። እንደ አንድ ሃይማኖት መሪ በበኩሌ የሚያስተላልፈው መልእክት ይሄ ይሆናል ማለት ነው።
እስቲ ከማጠቃለሉ በፊት ኡስታዝ፣ አማርኛ ለማይሰሙ ለሀላባ ወገኖቻችን አሁን በመጨረሻ ያስተላለፉትን መልእክት በሚሰሙት ቋንቋ ያስተላልፉልን በሀላብኛ።
እሺ፣ አሁን Ti xawa yoommihu ወገሬቲ xawayit ወገሬቱ ጉመርቺች በታ ነው። ወገሬቱ ዮበኢያ ሰላቱ ዮባ፣ ወገሬቱ ዮበኢያ ኢዱ ዮባ፣ ወገሬቱ ዮበኢ ኦሱቲ ተማሮ ታልታባ፣ መኑ ሆጎታ ፉል አጊ ኪናቾት አቡሪ ኪናቾት ከሰጲ ገልዋ ታላኖባ። ወገሬቱ ሎራ ሀሪቾ። ወገሬቲንገ ኤቤኖ ወገሬቱ መንግስቴ አሌን ብቻ ወገበመኖ ሀሪቾባ። መንግስቱ ወገሬቲ ኤቡኒ ኃላፊነቱ መንግስቲ ያዮሲሁ የን ኪናቾት መንግስቴ አሌን ብቻ ወገቤንባ። መንግስታዩ ጉማንካ ኦሮሙት መንግስታ፣ አማሩ መንግስታ፣ ትግሪቲ መንግስታ፣ ሀላቡ መንግስታ ጉሙ ጉስ ድባለቀም ኪናቾታ ዮ እዩ። ሂከኒያ መንግስቱ ብረን ዮ ጎሬታ መስጂዳን ኢማመት ኩጥበ ከጠበን ወገሬቲ ጣዋ ከጠቡን፣ ሰላማ ከጠቡን፣ መጦመተ ከጠቡን። ቢኔን ኪናቾታ ቢኔን ወቅቲ እቲ እስላመቱሁ ቢነን ወገሬቱ ቢነን ወለ ሃይማኖት ተከታይ ኦርቶዶክስ አከቲ ፕሮቴስታንቱ አባባሪ ማኑ ጭመኖስ እሳሁ ወገሬቲ ኩልቱን ተከታያስ ሻዙን ወገሬቶ በያ ምጥርቾባ ወገሬቶ በያ ፉሌን አጎታሌንባ ሰላም ዮ በያ አይቲ ከለውጣ ኤቦኢ ወቅትሲ አመራር ከጡማ እኮ ለውጣ ኤቦ እኮ መንግስቱ ሀለንሻ ሀሰን መንግስታ አወኑ አነሳ ገባኖኔ መትመት መናከት ወገሬት ቤንሲ አይተን ገግሰ ጥቅሚ አይተን ህዝቡ ተፈናቀል ወቃነት ምጥሉቻ ጉደነሶ ባኢ ህዝቡ ጎዳም ወቃነት አስፋልታን ጊረቀሴን አስፋልታ ኢሜን ኪናቾት ጤና ጣቢያ ሆስፒታላ ድጄን ኪናቾት ትምህርት ምን ድጄን ኪናቾት ኩን ገግና ንብረት በአኖ ገግና ህዝበ ተፈናቀለ ነው። ሂካን ወገሬቲ ኤቢያ መንግስቱ ዑለማኢ ሀላቀንሸ ደቅባች፣ ኢማማ ሀላቀንሸ ደቅባች፣ ሃይማኖቲ መሬ ሀላቀንሽ ዮበኢች ምጥቹስ መንግስቱ መጥርሽ የወጣታለንባ ሀጊርኑም በኢያ ጉሙን ኩን ገግነ ገግነ ተቋም ሙስሊሙ ሙስሊምሲ አዲን፣ ኦርቶዶክስ ኦርቶዶክስ አዲን፣ ፕሮቴስታንት ፕሮቴስታንት አዲን ማኑ ጭመኑሲ ጭመኑሲ ወቅቴን መሪጥ መሪጥ እኮ መናከት ወገሬቲ ሰላመ ኤህኖርቺያ መነሻዙ ቅልበ ወሩ ገባአኖሳ ያኔት መጨረሻ ሀሳቧ ከኒን ጡፋሚው አጠቃለላሚው።
ክቡራን ተመልካቾቻችን፣ በሀላባ ዞን ቁሊቶ ከተማ በሀጂ አብዱራህማን ከማል የአልጀበርቲ መስጂድ ኢማምና የሀላባ ዞን ሸሪዓ ፍርድ ቤት ፕሬዝዳንት ቤት በመገኘት ወደ እናንተ ስናደርስ የነበርነው የአረፋ ክብረ በዓል የእስካሁኑ ነበር። ከፕሮግራሙ ጥሩ ጥሩ ትምህርቶችን እንደወሰዳችሁ እምነታችን ነው። በድጋሜ ለመላ እስልምና እምነት ተከታዮች የ1440ኛ ክብረ በዓል የሰላም፣ የብልጽግና፣ የአንድነትና የመቻቻል እንደሆንላችሁ እየተመኘን ፕሮግራሙን በማምራት እኔ አብዱሰላም ሐሰን፣ በካሜራ ሙያ ዩኤል በልናና ሙሐመድ ኤብሶ፣ ፕሮግራሙን ዳይሬክት በማድረግ ደጀኔ ጉተማ ከኛ ጋር ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ተከታተሉ።
ተመልካቾቻችን፣ እንግዲህ በሀላባ ዞን ያደረግነው ቆይታ እንደተከታተላችሁት ነበረና የሚገርም አይነት የባህል ምግብ ነበረና ስናየው ራሱ በጣም እያጣጣምነው ነበረ።
ብሉኝ ብሉኝ የሚሉ ምግቦች አሉና።
አዎ፣ እንግዲህ በጣም የሚገርም አይነት ምግብ ነው የሀላባ ምግብ እና
አንድ ቀን ያው ሄደን መቅመሳችን አይቀርም።
አዎ፣ እንደዚህ አይነት አሁን ምግቦች መኖራቸውን ራሱ እንግዲህ ሄደን በማየታችን ነውና ያወቅነው። እግረ መንገዳችን እንግዲህ ወደ ሀላባ ዞን ጎራ ካላችሁ እንደዚህ አይነት ቆንጆ ምግቦችን መመገብ ትችላላችሁ።
በነገራችን ላይ የሀላባ ስም ሲነሳ ትዝ የሚለኝ ነገር አለና ተማሪዎች ሆነን ወደ ወሊሶ ሄደን ነበርና ፕሬዝዳንት ግርማ በነበሩበት ጊዜ ያኔ የነበሩ ልጆች አሁን ሊያስታውሱ ይችላሉ፣ በህይወት ካሉ ማለት ነው።
እና ፍልውሃውን ምናምን ሳታየው መጣክ?
የት?
እዛ አካባቢ እንግዲህ ብዙ ጊዜ ሲነሳ የምሰማው ሀላባ አካባቢ በበርበሬ ነው። አንደኛ
ወሊሶ እያልኩ እኮ ነው። ሀላባ የምትይው ምንድን ነው? ወሊሶ ውስጥ ተገናኘን ከሀላባ ልጆች ጋርና ትዝ ይለኛልና የሀላባ ስም ሲነሳ ይሄ ሀላባ ቁሊቶ የሚል ሁሌ ትዝ ይለኛል። ሀላባ ቁሊቶ ብዬ ነው የጻፍኩትና።
ስለዚህ አብረሃቸው ወደ ሀላባ ሄደክ እንደው ያንን የመሰለ ቆንጆ የሚባልለትን ፍልውሃ ሳታይ ነው የተመለስከው?
ወሊሶ ሄጄ እኮ ነው የመጣሁት እንጂ
እኮ አልወሰዱክም ወይ?
ይወስዱኛል። አሁን ከሰሙ እኮ መጥተው ይወስዱኛል።
እሺ፣ አይ እኔ የመሰለኝን እያልኩክ ያለሁት ምን መሰለክ፣ እንግዲህ የአላባ ልጆችን ካገኘክ ማለት ነው ሀገራቸው ነውና በዛው ሄደክ ያንን የመሰለ ፍልውሃ አይተክ መምጣት ነበረብክ ነው። እንግዲህ አላባ ብዙ ጊዜ
ምግቡንም እኮ ሄደን እንቀምሳለን እያልን ስለሆነ ፍልውሃንም ማየታችን
ያው እንግዲህ አንተ አንዴ እድሉ አምልጦሃል። እኔ ግን እንግዲህ አላባ ብዙ ጊዜ እኔ የማውቀው ሲነሳ እንግዲህ በበርበሬ ምርት ነው። ከዛም በተጨማሪ ይሄን ፍልውሃ ከብዙ ሰው ሰማዋለሁ እና ያው እድሉ አልፎካል።
ሄደሽ ትያለሽ አሁን በርበሬ ማለት ነው።
አዎ አይቀርም።
አዎ፣ እና ፕሮግራሙ ይህን ይመስላል። እንግዲህ እየተዝናናችሁ እንደሆነ ተስፋ እናደርጋለን። አስተማሪና አዝናኝ ፕሮግራሞች አሉን አሁንም እና ይቀጥላል ፕሮግራሙ።
እንግዲህ ስለ እንደዚህ በዓሎች በሚነሱበት ጊዜ በተለይ ኢድ አል አድሃ አረፋ በዓል ላይ የእርድ ስነ ስርዓት ይካሄዳልና እስቲ ከእርድ ጋር የተገናኘ ልትለን የምትችለው ነገር ምንድን ነው?
ከእርድ ጋር እርድ እንግዲህ እኔ በግ ሲገዛ ሲጠፋ ምናምን እሰማለሁ። ብዙ ጊዜ እንደዚህ አይነት ገጠመኞች አሉ። ዶሮዎች ይጠፋሉ፣ ታርደዋል ተብለው ሲጠበቁ የሉም እነሱ ተነስተው ሲሮጡ ይታያል። እኔም ለማረድ ሞክሬያለሁ፣ አርጄም አውቃለሁ። አጋጣሚ አንድ ጊዜ አስተኝተን ነው እንግዲህ እኛ የምናርደው እንደ በግ ማለት ነው። ዶሮውን አስተኝቼ አርጃለሁ ብዬ ስመለስ ተነስታ ሮጠች። ድጋሚ ሞከርኩኝ፣ አሁንም አልሆነም። ሶስተኛ እንደዛ ሆነች። ከዛ በኋላ ከዛ ቀን ጀምሮ እኔ እርድ የሚባል ነገር በቃ
አድርገህ አታውቅም።
አዎ።
እንደውም እኔ ከዚህ ጋር በተያያዘ መሀመድ ምን መሰለክ የሚሰማኝ ነገር ከእርድ ጋር በተገናኘ ማለት ነውና አንዳንድ ሰዎች ልክ በጉ ፊት ወይም ደግሞ የሚያርዱት እንስሳ ፊት ይመጡና የማስጮህ ነገር፣ እንደዚህ ስለት የማድረግ አይነት ነገር፣ ከዛ በተጨማሪ ደግሞ ይሞክሩትና እንደውም ቢላውን ላያቸው ላይ ይሞክሩትና ከዛ በኋላ ወይ ሌላ ቢላ አቀብሉኝ አይነት ነገር ሲደረግ የማየው ነገር ነውና እንዴት ታየው? እሱ ነገር በጣም
የሚጫወቱም አይነት ነገር ይመስላል ማለት ነው። እንትን እየቀያየሩ ማለት ነው። ይሄ ነገር ያውቃሉ የሚሉ አሉ፣ እንደሚታረዱ ማለት ነው። ይሄ መብታቸውን መጋፋት ነው እና ይሄ የሚሳለውን ነገር ሌላ ቦታ ሁሉንም ነገር ጨርሶ ነው መምጣት ያለበት ማለት ነው፣ አራጁ ማለት ነው። ይሄ ነገር ከጨረሱ በኋላ በደንብ የተሳለ ነው መሆን ያለበት እና በአንዴ ነው መቁረጥ ያለበት እንጂ በተደጋጋሚ እንደዚህ ማለት እንጨት አይደለም እኮ፣ ህይወት ያለው ነገር ስለሆነ በዛ መልኩ ነው መታረድ ያለበት።
እንግዲህ በየቤታችሁ ሆናችሁ ይህንን የኢዳል አድሃ አረፋ በዓልን በኦሮሚያ ሚዲያ ኔትወርክ የምትከታተሉ አድማጭ ተመልካቾቻችን ለምታርዱት እንስሳ ጥንቃቄ ይኖራችሁ ይመስላል አይደል? አነጋገራችን እንደዛ ነው። ምክንያቱም እንደዚህ አይነት ነገሮችን ማድረግ ለእኛም የሆነ የሚሰጠን ጥሩ አይን ያልሆነ ስሜት ነውና እስቲ ወደሚቀጥለው
ቆዳ ሻጮች ለቆዳ ጥንቃቄ አድርጉ ይላሉ። እኛ ደግሞ ለነፍስ ጥንቃቄ ነገር እዛ እንላለንና ወደ ቀጣይ ፕሮግራማችን እንሄዳለን ማለት ነው።
ለሚታረደው አዎ።
ቀጣዩ ደግሞ የእርቅ ስነ ስርዓት ነው። ኦገት የሚባል በአላባ አካባቢ በሚታወቅ ነውና ከኦሮሞ የገዳ ስነ ስርዓት ጋር ትንሽ ተመሳሳይነት አለው ይሄ ነገር።
እንግዲህ በኢትዮጵያ ውስጥ የተለያዩ አይነት ባህላዊ